አንቺ ወደ ማዶ እኔ ወደ ማዶ፣ አንቺ ወደ ማዶ እኔ ወደ ማዶ፣ አንገናኝም ወይ ተራራው ተንዶ? ሸግዬን ያለም ፍቅርዬን ያለም አንገናኝም ወይ ተራራው ተንዶ? አይኗ የሚመስለው የበረዶ ጥለሽ፣ አይኗ የሚመስለው በረዶ በረዶ፣ ይቺማ ቆንጅዬ የማናት የማናት? ልግጠሙ guys የምር። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት ሰላም ጥግ በያለም ዳርቻ ሰላም ጎጃም ነኝ። Like፣ share፣ comment፣ subscribe ሀሳብ አስተያየታችሁን አስቀምጡልኝ። የምር subscribe አድርጉኝ። ቻናል እየተንቀሳቀሰ አይደለም። እንዲሁም ደግሞ monetize አይደለም ዝም ብሎ ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም የጎጃም ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? ምቀኞቹ እንኳ ብዙም አያስፈልጉም። አላህ ሱብሃነሁ ወተዓላ በዛው በቤታችሁ ይያዝልን ማለት ነው። በተለይ ምቀኞች እናንተ ስለተናገራችሁ፣ እናንተ ስለበላችሁ፣ እናንተ ስለለበሳችሁ፣ እናንተ ስለጠጣችሁ ያንን ሰው እንደ ሀበሻ እኮ ምቀኛ የለም። እንደ ሀበሻ ብታዝሉት እግሬ ተንጠለጠለ ከፍ አድርጉ ብሎ ያለቅሳል። ብታዝሉት አዝላችሁት እየተንጎራደዳችሁ አዝላችሁት መስመር ለመስመር እየሄዳችሁ ላላ እግሬ ተንጠለጠለ ይላሉ። በወርቅ አንቀልባ ብታዝሉት እራሱ ማለት ነው። እንደ ሀበሻ ምቀኛ የለም። እናንተ መቼም አይሳካላችሁም። መቼም ጎመን ዘር ቢዘሩት መልሶ ጎመን ዘር፣ ጎመን ዘር ቢዘሩት መልሶ ጎመን ዘር፣ ዳይመንዷ ዳይመንዷ የሰው ዘር የሰው ዘር፣ diamond የፈኪ የሰው ዘር የሰው ዘር፣ ከነ ፈኪ ደጃፍ ወድቄ ብነሳ፣ ከፈኪ የደጃፍ ከዳይመንዷ ደጃፍ ወድቄ ብነሳ፣ አካላቴ ሁሉ ወርቅ ይዞ ተነሳ፣ አካላቴ ሁሉ ወርቅ ይዞ ተነሳ። ዳይመንዷ ላይ ሌሎቹን ሳያቸው፣ ዳይመንዷን አይቼ ሌሎቹን ሳያቸው፣ መሰለይ ቅጠሉን ንፋስ የጣላቸው፣ መሰለይ ቅጠሉን ንፋስ የጣላቸው። ዳይመንዷ ዳይመንዷን አይልም ወይ ሰው? እንኳን የወደዳት ያያት ተሰቃየ፣ እንኳን የወደዳት እንኳን ያፈቀራት ገና ባይኑ ብረቱ ያያት እየተሰቃየ ይኸው እያየን ነው። እኛም ባይናችን እኛም በጆሯችን ይኸው እየሰማን። እናንተ ውሾች፣ አረመኔዎች፣ ክፉዎች ሰዎች አላችሁ። የምር ክፉ ሰዎች አላችሁ። ሰው እንዲያድግ የማትፈልጉ፣ ሰው ወደፊት እንዲመጣ የማትፈልጉ በይች ህፃን ልጅ ላይ የእውነት ነው የምላችሁ። እኔ ስራችሁን ይስጣችሁ ቆሻሾች ማለት ነው። ቡታጀራችን እንኳ ተከትለናል። እነዛን ጥንባን ሰዎችን፣ እነዛን ውሸታሞችን፣ አስመሳዮችን፣ ሾካካዎችን፣ ሌቦችን እነዛን እንኳ ሰው ብለናል። በነገራችን ላይ ሚዲያ የሚወደው ውሸት ነው። ውሸት ማስመሰል ምናምን ላወላሂ። ስለዚህ ዳይመንዷ ደግሞ የኛ ቀብረር ብለን ብንከተላትም ቀብረር ብለን ኮራ ብለን፣ ያው ኩራት ላላህ ነው፣ ለሰው አይፈቀድም። ኩራት የአላህ ሱብሃነሁ ወተዓላ እንጂ የሰው ምንም አይደለም። ስለዚህ እየጠጣችሁ ችፕስ ብለናል፣ ሻይ እየጠጣን ነው። እና እናንተ ቆዳ ቆረቆንዳዎች ማለት ነው፣ አንዳንድ ልጫዎች አላችሁ የምትላላጡ ማለት ነው። ግን የሰው መውደድ ይስጠኝ ይላል ሰው ማለት ነው። ምላስሽ ካልደረሰ ማንም አይጠላሽም። አንቺ የሰው ክብር የምታከብሪ ከሆነ ወላሂ ያ ሰው እምቢ ብሎ መጥቶ ያከብርሻል። የሰው ልጅ የሚከበረው ባፉ ነው፣ የሚከበረው ደግሞ በከንፈሩ። ታፈር ተከንፈር ይላል የጎጃም ሰው ሲተርት። የጎጃም ሰውና ባህር ዛፍ አንድ ነው። የጎጃም ሰውና ባህር ዛፍ አንድ ነው። ካልነኩት አይነካም እደግ እንደግ ነው። ብላን ጠጣው እንጂ ካልነኩት አይነካም እደግ እንደግ ነው። በነገራችን ላይ እኔ ይህን ስላችሁ እንግዲህ አንቺ አንዷ ደግሞ ጎጃም ጎጃም እያልሽ ታቃጥኛለሽ። ትንሽም በዚህ ይቀየምሻለሁ። አንድ ሰው ቅድሚያ ለመጣበት ማህበረሰብ ይሆናል። ከዛም በኋላ ለራሳችሁ ሰጥታችሁ ነው። እናንተ ገንዘብ እንኳ ቢኖራችሁ ቢተርፋችሁ እንኳ ለራሴ በልቼ ጠጥቼ የተረፈኝን እንደገና ለሰው መገደፍ ትችል ነው። ሰውን መገድፈው አይደለም። የራሴን አውጥቼ ራሴን አውጥቼ እግሬንና እጄን አውጥቼ ሲኖረኝ ድጋሚ ለዛ ሰው ደግሞ ልተገናዳለሁ። ለዛ እኮ ነው አንድ ሰው የወጣበትን ማህበረሰብ ሳያገለግል እዛ ማዶ የሚመለከት ከሆነ ውድቅ ነው። ገባችሁ? ስለዚህ እኔ ደግሞ እንደዛ አይደለሁም። ገባችሁ አይደለም? ሁላችሁም እህቶች ናችሁ፣ ወንድሞች ናችሁ። የሰው ልጅ በማንነቱ ነው የሚከበረው፣ በሰውነቱ ብቻ። ገባችሁ አይደለ? ይሄ ነው የኛ ያደግንበትም ስለሆነ በቃ አራት ነጥብ ፋክቱ ይሄ ነው። እናንተ ደግሞ ዜሮ ዜሮን ጨምሩበት በቃ። ስለዚህ ቀብረር ብዬ ነው የማናግራችሁ። ሆ ጉድ እኮ ነው።
ጉድ! የማንም ልቅምቅም የሰው ልክ አያውቅም ይላል። ስለዚህ እናንተ ደግሞ በቃ አለ አይደለም ብዙም ባትሯሯጡ ጥሩ ነው። ብዙም ባትሯሯጡ፣ ብዙም ባትልከሰከሱ በጣም የተሻለ ነገር ነው ብዬ ነው። ግን commentator ኦቹ ሰሞኑን እያለቀሱ ነው ውዶቼ። ኢንሻአላህ እና አላህማ ሶብር አድርጉ። እነዚህ ልጆች ደግሞ በሂደት በሶብር ይመጣሉ ኢንሻአላህ አህመድና ፈኪ ማለት ነው። ብዙዎቹ ወላሂ እያለቀሱ ነው በእኔ ቤት እና እኔ በጣም ውስጥ ያዘነ የምን ያህል ቢወደዱ ነው አልኩኝ። ወላሂ ብዬ ነው የምነግራችሁ የምን ያህል እነዚህ ልጆች ቢወደዱ እኔ ጌታ የሰው መውደድ ስጠኝ፣ የምር የሰው መውደድ ስጠኝ። እንደው ብሄድኩበት የአላህ እኔና ዳይመንድ እኔ ወላሂ እንደው በቪዲዮ ብቅ ብንል ነው የምላችሁ። ከዳይመንዶ ይበልጣል የሚደፋብኝ በላ የሚደፋብኝ እሳት ከዳይመንዶ ይበልጣል። አለኩል ያህል የምልላችሁ ነው። ምቀኝነት ጥሩ አይደለም። ምቀኝነት የሰው ልጅ አደገ ብላችሁ የሰው ልጅ በላ ጠጣ አደገ ለበሰ ቀበጠ ብላችሁ ተጫወተ ብላችሁ የእውነት አትቅኑ። አሁን በፈኪና በአህመድ የሚቀኑት የሚያለቅሱ ደግሞ አሉ። በአንድ ላይ ይንጡ፣ በአንድ ላይ ይንጡ፣ በአንድ ላይ ይንጡ። ሙቤን አንፈልግም፣ ሙቤን አንፈልግም። እሱ እኮ የስራ ባልደረባዋ እንጂ ፍቅረኛዋ አይደለም። እኔ ከጎኗ ልሁንና ቻናሉን እናንቀሳቅሰው ነው ያለው አይደለ? ብዙዎቻችሁ ደግሞ ፈኪን እሷን ያችን እሷን ይክሩን ልትቀማ ቅብጥርሴ ቱ ሞት ይሻላል። አልጫ ሁሉ አልጫ ማን ይበላዋል ብላችሁ ነው? ማን ይጠጣዋል ብላችሁ ነው? አንበላም፣ እኛ አንቀምስም። የእውነቴን ነው የምነግራችሁ። አልጫ ማንም አይፈልገውም። ተቀምሞ የተሰራውን ቆንጆ የሆነውን እንብላውን ጠጣው ሲባል የሚያምረውን ሲያዩት ያላማረ ሲበሉ ቅር ይላል ይላል። አይ እነ እርግቦቹ ወይኔ ጉዴ! ጅሎቹ ጅሎቹ የሰው ህልፈጁ እንደው ሳያውቁበት ወደ ገደል ገቡ እንላለን። እየተመራሩ ወደ ገደል ገቡ ጅሎቹ ጅሎቹ፣ ጓዞቹ ጓዞቹ እንዲሁም ሳይሰሙ ወደ ገደል ገቡ። ምንም ፋይዳ ሳያረጉ ማለት ነው። በነገር እየተቀባበሉ እንደ ወንፊት በወንፊት አሁን ጤፍ ይዛችሁ የት ትደርሳላችሁ? ጎጃም ነው ወይንስ ሸዋ ወይንስ ጎንደር ወይንስ ወሎ ነው የምትሄዱት? በወንፊት ጤፍ ተይዞ ከባህር ዳር ዘልዘልማ ማለት እዛው በዛው አይከድም። ልንገራችሁ ማለት ነው። አያችሁ አይደለ? ከደጃፉ ከበሩ አትወጡም። ራሱ ከአንቺ በር ወደ ከእናትሽ በር ወደ አንቺ መሄድ አትችይም። ዘርዛራ ሁሉ ማለት ነው። እየወጣሽ የምትዘረዘር ያዳሚ በዳይመንዷና በአህመድ ማለት ነው። ስለዚህ እኔ ምንድን ነው ልላችሁ የቻልኩት ዋናው የመጣሁበት ቤተሰቦቼ ምላችሁ አላህ ያምጣችሁ። ሀቂቀት የምትችሉ ከሆናችሁ እየወጣችሁ ከምትሳደቡ፣ እየወጣችሁ ከምትሳደቡ፣ ከምትለፈልፉ፣ ሙቤ ላይ ከምታጎሩ፣ ከምትቀባጥሩ አህመድና ፈኪን አስታርቃችሁ ብሲጥ ነው የተጣሉበት። ብሲጥ ብሲጥ ሸይ ነው እሱ ስለሚቸኩል ነው አይደለ? ስለዚህ ቤቷ ሂዶ ይቅርታ ጠይቆ ከጉልበቷ ላይ ጠይቆ እቅፍ አድርጎ ፈኪ የኔ ጩጬ የኔ ማር ብሎ ማለት ነው። ሴት ልጅ አይደለች? ሴት ልጅ እኮ ለዛ ትወዳለች፣ ፍቅር ትፈልጋለች፣ ቆንጆ ንግግሮችን ትፈልጋለች ከዛ ሰው ላይ ገባችሁ አይደል? ለዛ ያለው ንግግር ትፈልጋለች። በፍቅር በአንደበቱ በተሞላበት በህዝብ ፊት ይቅርታ የኔ ውድ ብሎ ማለት ነው። ግንባሯን ሳም አድርጎ ይምጣ፣ ችግር የለም። አህለን ወሰህለን ብለን ነው የምንቀበለው። እኛ የጠላን ይመስል ጎጃም ለቻናሏ ብላ እኔ አይገርማችሁም? ከእናንተ የበለጠ መፈትፈት ማቀናበር የምችል ሰው ነኝ። ከእናንተ የበለጠ የንግግር ችግር የለብኝም። ልንገራችሁ እውነቱን። እንደውም አብልጬ ከዚያ አውጥቼ አጉልቼ የማመጣው እኔ ልንገራችሁ አይደለም የዛሬ ነው ያድርገው። ሰራውበት እኮ በጉታጀሮች ፈተፈትኩኝ እኮ ቀወጥኩት እኮ አላያችሁም? እንዲህ ይሄ እናንተ ትልቅ ነው ይሄማ ትልቅ YouTuber ነው ብላችሁ የምታስቡት ቦቴ አፉን ያንን ቦቴ አፉን 666ቶቹን ከጉታጀሮች አላያችሁም እንዴ? መልስ እኮ ሰጡኝ ወጥተው እነዛ ማለት ነው። ለእኔ መልስ ተሰጥቻለሁ ታውቃላችሁ። ይቺ ስድስት አፏ ትልቂቷ ሴትዮ መልስ ሰጥታኛለች ለእኔ። እናንተ ትልቅ YouTuber ና ቅብጥርሴ የምትሏት አይደለ? ከዛ ብልጬ የምሰራ ሰው አጉልቼ ፍትፍት አድርጌ አቀነባብሬ ልንገራችሁ። ስለዚህ አንዳንድ ጊዜ የማንንም አንዳንድ ጊዜ የሰውን ልክ የት ድረስ ነው ብላችሁ ማወቅ አለባችሁ። እኛንን አራዳ እኛንን ተናጋሪ ይሄማ መውደቅ እኮ ነው።
መውደቅ። እነዚህ ድስታፎች ደግሞ ልቅምቃሞች አሉ፣ 4000 ምናምን ይዘው የሚወነወኑ። እነዚህ ደግሞ ቅብጥርሴ ምናምን 100 እንኳ እይታ የሌላቸው ስድስት like ይዘው የሚቀባጥሩ ስለፈክ ያሉ። ውይ ውይ ሴቶች፣ ውይ ሴቶች፣ ውይ ሴቶች! እኔ አንዳንድ ሁለት ነቃብ የለበሱ ሰዎች አዩ፣ ፈኪን እንትን እያሉ ማለት ነው። ምናልባት ጎረቤት ሆነው ሊሆን ይችላል። ወይ ጉድ! እንደው ጉድ እኮ ነው። እኔ አንዳንድ ጊዜ ይገርመኛል። እባብ ገላው ያምራል ካፉ ላይ ነው መርዙ፣ ካረባባ ሰው ጋር ንግግር አታብዙ የሚባለው ለዚህ ነው። ለዚህ እኮ ነው። እንደው ለዚህ እኮ ነው። ኧረ ቢስሚላ፣ ኧረ ቢስሚላ፣ ኧረ ቢስሚላ! ምቀኞች፣ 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 ምቀኞች ናችሁ። የምር የምር ምቀኞች ናችሁ። በጣም ምቀኞች፣ ማትረቡ ሆሳ ሰዎች ናችሁ። እና በተለይ ሴቶች አውዝ ብላ ልክ እንዳያልቅብሽ ናችኋል። አሁን ሳያልቅብሽ ጠፋች። እሰይ አልሐምዱሊላህ ግልግል። ወይኔ በቲክታክም ደግሞ የለችም። እሰይ ተገላገልን። ወደ ከደችልን ወደ ገጠር ሂዳ ነው። ግልግል ግልግል።